ለኛ ምንም ማለትም አንችልም። ዝምታ ወርቅ ነው የሚባለው ንግግር በትክክል ነው። አብርሽ እንግዲህ ትናንትና ያደረገውን ነገር አይታችኋል። ፍቅርም ስታለቅስ ነበር። እውነትም እኮ ፍቅር እንደምትወጂው እኮ እናውቃለን ማለት ነው። እንግዲህ አብርሽ ለሩታ ያልሆነ ለፍቅርም አይሆንም፣ ግን ቢሆንም ያው ለጊዜው ሊጠቀምብሽ ይችላል። ያም ሆነ ይህ እንግዲህ ዛሬ ደግሞ አብርሽና ፍቅር በፍቅር ቤት ተከስተዋል። እኔ ከዚህ ውጭ ሌላ ነገር ምንም ነገር አልልም፣ አልሳደብም፣ ምንም አልልም። እንደፈለክ ማቶኛ እኮ ለአንተ ለራስህ ነው እንጂ አስተያየት ስንሰጥህ የነበረ፣ አስተያየት ስንሰጥህ እየባሰ የሚሄድ ከሆነ አዎ ትናንትና ፍቅር በጣም አልቅሳለች። ሩታ ደግሞ እንግዲህ ጀግናዋ የሆነ ወረቀት ሰጥታሃለች። ያን ወረቀት ደግሞ እውነት ከተስተካከለላት ወደ ውጭ ብትሄድ እኔ በራሴ በጣም ነው ደስ የሚለኝ ማለት ነው። እውነት ግን ለነገሩ አሁን ቆርጦላታል። ብትፈልግ 10 ሴት፣ ብትፈልግ 20 ሴት፣ ብትፈልግ 8 ሴት ይዘህ ተንዘላዝል ብላሃለች። ይህን ነገር ሁላችሁም ሰምታችኋልኝና ፍቅርን ቢሆን አንቺንም ይደርብሽ ብላት ነው ሄደች። የኛ ጀግና የኛ ቆፍጣና ሴታ። መጀመሪያውንም እኮ ካወቃችሁ እኔ ሩታ እንደዚህ አይደለሁም ፍቅር ነው ያስለቀሰኝ እንጂ እኔ እንደዚህ ልፍስፍስ ሴት አይደለሁም ብላ ተናግራለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ነው የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬም በአብርሽና በእነ ፍቅር መጥቻለሁ። እንግዲህ ከመግቢያ ላይ እንዳልኩት ያው ዝምታ ወርቅ ነው የሚባለው ነገር አሁን ነው የገባኝ ማለት ነው። ብዙ ጊዜ ሰዎች አዎ ዝም በሉ ያንን ሰው እየባሰው ይሄዳል ምናምን እንደዚህ እንደዚህ ሲባል እሰማለሁኝ እና አብርሽ በጣም በተደጋጋሚ ነገር እንነግራለን፣ በላይቭም በቪዲዮም በምንም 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 እና ያንን ነገር እኛን አልሰማንም። ስለዚህ ስላልሰማን ዝምታ ወርቅ ነው ብለን ከማለፍ ውጭ እኔ ሌላ ነገር ምንም ነገር አልናገርም። እናንተም አትናደዱ፣ አትበሳጩ። እንደፈለገ ፍቅርን የሚያግባት፣ የትናንትናውን ልጅ የሚያግባት፣ ጽጌን የሚያግባት፣ ማንን የሚያግባት እንደፈለጉ ማለት ነው። ዛሬ እንግዲህ በቤቱ እየተደባደቡ እንደዚህ በሩታ ባደመቀችው ቤት ማለት ነው። እንግዲህ ፍቅር ገብታበታለች። ምንም ማለት አይደለም። ለፍቅርም ቢሆን ያ 3 ወር 4 ወር ከዚያ በኋላ ደግሞ ይፈታታል ማለት ነው። እናንተ አንድ ሰው ማለት ነው ለኔ ያልሆነ ወንድ ወይም ለኔ ያልሆነች ሰው ለዚያ ሰው ይሆናል ብላችሁ እንዳትጠራጠሩ እሺ። እና አብርሽ ለሩታ ያልሆነ ለሩታ 100 ጊዜ ቃል ገብቶላታል። ማናት ለፍቅር ደግሞ አንዴ ሁለቴ ቃል ስለገባላት ትናንትና እንግዲህ ስሜታዊ ሆና ስታለቅስ አይተናታል። እና ስለዚህ አብርሽ ለሩታ 100 ጊዜ ቃል ገብቶላት ለፍቅር ትናንትና አንዴ ሁለቴ በቀደም እንደዚያ እንደዚያ ቃል የገባላት እንደዚያ ያለቀሰች ያው አይቀጥልም ማለት ነው። ለማንኛውም ይመችሽ፣ ችግር የለም። ሩታ ደግሞ እኛ እንድንላት እናንተ ግሬስ family ዎች ማለት ነው ምንም ምንም ነገር በቃ አትናገሩ። ስትፈልጉ ሩታዬ ብቻ ነው የምንደግፍ ማለት ነው። አዎ ስህተት ከሰሩ ሁላቸውንም እንደግፋለን። ግን ብዙ ብዙ ጊዜ ሰዎች ተገላባጮች ነን። ግማሻችን በቃ አብርሽ እንደግፋለን፣ ግማሻችን ሩታ። ግን ከሴት ጎን ቁመን ሩታ እንዳታለቅስ፣ ሩታ እንዳትከፋ፣ ሩታ የሆነ ነገር እንዳትሆን ከእሷ ጎን ነው መቆም ያለብን። ምንም ሰራች ምንም ሰራች ከምንም ጋር መጣች ሩታ የሆነ ነገር ስትሰራ ልሰድቧት። አሁን ዛሬ የፍቅር ቤተሰቦች አሁን ትናንትና ከፍቶን ነበር፣ ዛሬ በጣም ደስ ብሎናል፣ እንኳን ደስ አላችሁ ማለት ነው። እኛ ምን አገባን ነሳ እና ምን አገባን ማለት ነው። እና ስለዚህ ሩታ አይዞሽ፣ ልብሽ እንዳይሰበር አለንልሽ ከጎንሽ ዛሬም ነገም። ምንም ማለት ያው ብትከፊ ብታለቅሽ 2 ወር 3 ወር ነው የሚፈጅብሽ አብርሽን ለማስወጣት ማለት ነው። ለምን በነገራችን ላይ አሁን ወጥቶልሻል። እኔ ትናንትና በቀደም አይቼሻለሁ ማለት ነው ስትናገሪ ምናምን ነገር ደግ አረግሽው፣ ደግ አረግሽው። ያኔ እኔ ብዙ ጊዜ ምንድን ነው ስደት ምንም አይሰራም፣ ስደት ስደት ነው። አሁንም የዛሬ 10 ዓመትም አታጠውም፣ ግን ትዳሯን ትቀጥል ሙኪ ሊታረቁ እንደሆን ምናምን እያልኩኝ በጣም እንትንል ነበረ። ያኔ ብዙ ጊዜ እንትን ላለውኝ ሌሎቻችሁ ደግሞ አዎ ትሄድ ምናምን አይሆናትም ምናምን ከእንግዲህ በኋላማ አዎ ልክ ናት አይሆናትም፣ አብርሽ በጭራሽ አይሆናትም። እንዲሁም ሳትወልድ ከእሱ ጋር በጣም ረዥም መንገድ ሳትሄድ ያላትን ሁሉ ንብረቷን ተካፍላ ምናምን እንደዚህ እንደዚህ አድርጋ ከዚያ ከቆረጠላት ለንደን ነው አይደል እሄዳለሁ ያለችንና ስለዚህ ከትንሽ ጊዜ በኋላ ደግሞ ህይወቷ እንደሚቀየር ከአብርሽ የበለጠ ቀብራራ ወንድ እንደምታገባ ሁላችንም ባለሙሉ ተስፋ ነን። በጣም ጎበዝ ናት፣ ጠንካራ ናት፣ ቻይ ናት፣ ትዕግስተኛ ናት። ለምንም ለምንም አታለቅስም። ግን አዎ መጀመሪያ ጊዜ ተሰድባለች። መጀመሪያ ጊዜ በጣም ብዙ ነገር ብለዋታል። ያነ ደግሞ ችግር የለም፣ ሁሉም ሰው የሆነ ነገር አፍቅሮ ብትጠይቀው ችግር የለም። ያው ስሜቷን እወድሃለሁ ያለችው እንጂ ሌላ ነገር ምንም ነገር አላደረገችም። ብዙ ነገር ብላችኋት እናንተም ያው የስራችሁን ይሰጣችኋል። ሩታን የበደላችኋት ያው አንዳንዴ የዘራነውን ነው የምናጭድ የሚባል ነገር አለ እና እናንተም የዘራችሁትን እንደምታጭዱ አብርሽም ሆነ ፍቅርም ሆነ ደጋፊዎቻችሁንም ሆነ የዘራችሁትን ሩታን የሰደባችኋት ሩታን ያንቋሻሻችኋት ልጆች ያው የዘራችሁትን ታጭዳላችሁ ማለት ነው። እና እኔ በጣም ተናድጃለሁ፣ በጣም ስሜታዊ ሆኛለሁ። ምንም ነገር ማድረግ አልችልም። እንደፈለገ ይንዘላዘል ማለት ነው። ከዚህ ውጭ እኛ ብዙ ነገር አልነ፣ ብዙ ነገር ተናገርነ፣ ወደ ራሱ እንዲመልስ ብዙ ሰዎች ድራማ ነው ይሉናል ምናምን ነው። እንደዚህ ያለ ድራማ እኛ አናውቅም ማለት እንደዚህ ያለ ድራማ ከሚስት ላይ ሚስት አሁን ብዙ ጊዜዎች በሙስሊም እንደ ሙስሊም ምናምን የሚሉ ልጆች አሉ። No፣ በሙስሊም እኮ እንደዚህ አይደለም የኔ እህቶች ማለት ነው። በሙስሊምም ከዚህ ልመልስላችሁ ብዬ ነው። በሙስሊምም የቻለ ነው ያለው ሰው ነው እንጂ የሚያገባ እንደዚህ መንገድ ለመንገድ እየያዘ የሚንዘላዘል አይደለም። ለዚያችኛቱን ቤት ካለው ለሁለተኛቱ ሚስቱም ደግሞ ቤት ይገዛላታል። እኩል በቃ የሚያያት ለዚችኛቱ ፀጉር ማስያዣ ከገዛላት ለዚያችም መለየት የለበትም፣ ፀጉር ማስያዣ ይገዛለታል ማለት ነው። እና የቻለ ነው እንጂ ዝም ብሎ ዘልዛላ ወንድ ሁለት ሶስት አያገባም። እና ከቻለ ሀብታም ከሆነ ማስተዳደር ከቻለ አዎ እስከ ሶስት እስከ አራት ይፈቀዳል፣ ሀላል ነው። እና ያው ፈተዋ ሰጪ አይደለሁም። ብዙ ሰዎች እንደ ሙስሊም ምናምን ምናምን ስለምትሉ ለዚህ ነው በዚህ ልመልስላችሁ ብዬ ነው ማለት ነው። ብዙ ጊዜ live ላይ ምንድነው እንደ ሙስሊም ሁለት ሚስት ምናምን፣ ሙስሊሞች እኮ ዝም ብለው አይደለም የሚያገቡ፣ የቻለ ያግባ፣ ማስተዳደር የሚችል ትርፍ ገንዘብ ካለው እንደዚያ ነው እንጂ ዝም ብሎ እንደዚህ ያው ታውቃላችሁ፣ አዎ ፍቅረኛ ሀራም ነው እናውቃለን በሙስሊሞች ግን ቢሆንም አሁን የአብርሻው ምንም አያስተምርም። የአብርሽ ነው እንዲሁም በጣም መሰደብም ያለበት መረገጥም ያለበት። ትልልቅ ሰዎች ኡስታዞችም ሆነ ቄሶችም ሆነ የሃይማኖት አባቶችም ፈተዋ የሆነ የሚመልሱለት ለአብርሽ እሱ ነው አይደለም፣ እኛን አልሰማንም። እና ሙስሊሞች የሚያገቡ ማስተዳደር የሚችል ሰው ብቻ፣ ማስተዳደር ስላቸው ሀብታም ከሆነ ያችኛቱ ሚስቱን እንደ እኩል አድርጎ የሚይዛት ከሆነ እኔ ሲባል ነው የምሰማው ማለት ነው። እና ሀዲስ ላይ እንደዚያ ላይ ሲወራ እንሰማለን። ለዚችኛቱ የሆነ ነገር ካደረገላት ለዚያችም እንደዚያ፣ ለዚችኛቱ ቤት ካላት ለዚያች አዲስ ልብስ ከገዛላት ለዚችም እኩል በቃ በአንድ አይኑ የሚያያቸው ሚስት ነው እንጂ ዝም ብሎ አይደለም ሙስሊም የሚያገባና የሚችል ሰው ነው እንጂ የሚያገባ እንደዚህ መንገድ ለመንገድ የሚያንዘላዝል አይደለም ማለት ነው። በዚያው አጋጣሚ ልመልስላችሁ ብዬ ነው። ብዙ ጊዜ እንደ ሙስሊሞች ሁለት ሚስት ሁለት ሚስት አይደለም ማለት ነው። እና ብቻ በጣም ያናድዳል። የአብርሽ እንግዲህ እንደፈለክ እንደፈለክ ሁን ማለት ነው። ምንም ነገር አልልም። ማውራው ሁላ ጠፍቶብኛል። ሩታ ብቻ አትከፋት፣ ሩታ አታልቅስ፣ አትስደቧት። ካሁን በኋላ ሩታ እንዳሰድቧት፣ ወላ እንዳሰድቧት። ምንም ብትሰራ ምንም ብትሰራ የማንም ከፍታፊ እየመጣችሁ አፋችሁን እንድትከፍቱባት አንፈልግም። እኛ ያለንልሽ፣ ጠንክሪ። ነገሮች ደግሞ ይቀየራሉ በመልካም ሆነው። አሁን አብርሽ ስለገፋሽ የተገፋ ነገር እንደሚሰጥሽ እርግጠኛ ነኝ። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ካስቀየምኋችሁ በንግግሬ ይቅርታ።